ያለፈው አሮጌው ምዕራፍ ተቆረጠ። አዲስ ህይወት በእናንተ ላይ ጠራው። አዲስ መንፈስ በእናንተ ላይ ጠራው። በኢየሱስ ክርስቶስ ስም አዲስ ህይወት፣ አዲስ መንፈስ። ኢየሱስ ጌታ ነው። አዲስ ክብር፣ አዲስ ኃይል። ሃሌሉያ። እንደ ወትሮ አትቀጥይም። እንደ ወትሮ አትመላለሽም። በጌታ በኢየሱስ ክርስቶስ ስም ዛሬ መላቀቅ ሆነ። ከአሮጌው ነገር መላቀቅ፣ ከአሮጌ አስተሳሰብ መላቀቅ፣ ከአሮጌ እይታ መላቀቅ፣ በጌታ በኢየሱስ ስም መላቀቅ ሆነ። ዛሬ ከዚህ ቃል ጉልበት የተነሳ ትሰማለህ የእግዚአብሔር ቃል፣ አርነት ይሆንልሃል። ትሰማለህ የእግዚአብሔር ቃል፣ ሸክም ይረግፋል። ትሰማለህ የእግዚአብሔር ቃል፣ ፈውስ ይሆንልሃል። ትሰማለህ የእግዚአብሔር ቃል፣ ኃይልን ትታጠቃለህ። ትሰማለህ የእግዚአብሔር ቃል፣ ቅባቱ ያገኝሃል። ትሰማለህ የእግዚአብሔር ቃል፣ ብርሃኑ ይበራልሃል። ትሰማለህ የእግዚአብሔር ቃል፣ ከፍ ትላለህ። ትሰማለህ የእግዚአብሔር ቃል፣ አትቆምም። ትሰማለህ የእግዚአብሔር ቃል፣ ጥሰህ ትወጣለህ፣ አልፈህ ትሄዳለህ። ለምን? የእግዚአብሔር ቃል ተራራን ይንዳል፣ ከፍ ያሉትን ዝቅ ያደርጋል። የሚታመኑበትን ከፍ ከፍ ያደርጋል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። በከንቱ አይደለም ወደ መንግስቱ የመጣው። በከንቱ አይደለም እግዚአብሔር ወደ መንግስቱ በልጁ በኢየሱስ ወደ እግዚአብሔር መንግስት ስትገባ ወደ ከንቱ መንግስት አይደለም የገባው። ወደ አሮጌ መንግስት አይደለም የገባው። ተራ ህይወት ውስጥ አይደለም የገባው። በየቀኑ በመታደስ በመንፈስ ቅዱስ እየተቀጣጠልክ፣ ሃሌሉያ፣ ኢየሱስ ጌታ ነው። እስቲ በእኔ ውስጥ ያለው እሳት ይነዳል በሉ እስቲ። በእኔ ውስጥ ያለው እሳት ይነዳል፣ አይቆምም፣ አይቆምም። አመፀኞች እሳቱን አያቆሙም። አሜን። ሟርተኞች አያስቆሙኝም። ሃሌሉያ። ከአምልኮ ደጋሚዎች አያስቆሙኝም። System አያስቆመኝም። የስጋ ሀሳብ አያስቆመኝም። ሁኔታ አያስቆመኝም። እሳቱ ይነዳል በል እስቲ። እሳቱ ይነዳል፣ እሳቱ ይነዳል፣ እሳቱ ይነዳል፣ እሳቱ ይነዳል። እንዳይቆም እንዳልቆም ተደርጊያለሁ። በክርስቶስ እንዳልቆም እንዳልቆም ተደርጊያለሁ። እንድሄድ፣ አልፌ እንድሄድ በጌታ በኢየሱስ ስም አልፌ የሚሄድበት season ኤ ነው። በኢየሱስ ስም አምልኮን አላቆምም፣ ምስጋናን አላቆምም። በኢየሱስ ስም በቃሉ ላይ መደገፌን አላቆምም፣ ማመኔን አላቆምም። በጌታ በኢየሱስ ስም እበረታለሁ፣ በቃሉ እታጠቃለሁ፣ ወደፊት እሄዳለሁ፣ አልፌ እሄዳለሁ። በምንም አልቆምም። In Jesus' mighty name በምንም አልቆምም፣ በምንም አልገደብም። In Jesus' mighty name በዚህ አሮጌ ህይወት አልቀጥልም። በኢየሱስ ስም አሮጌውን አስተሳሰብ አራግፌዋለሁ ዛሬ። እስቲ አንድ ሰው አሮጌ እይታ ከኔ ላይ ተራግፏል። አሮጌ ሀሳብ ከኔ ላይ ተራግፏል። በጌታ በኢየሱስ ክርስቶስ ስም ዛሬ አይምሮዬ ታድሷል፣ ልቤ ታድሷል፣ መንፈሴ ታድሷል። በኢየሱስ ክርስቶስ ስም ተነሳው፣ ለክብር ህይወት ተነሳው፣ ለሚገለጥ ህይወት ተነሳው፣ ለሚታይ ህይወት ተነሳው፣ ለሚጨበጥ ህይወት ተነሳው። ክርስቶስ በእኔ ሊገለጥ፣ ያለፈው ክብር በእኔ ሊገለጥ፣ ያለፈው ኃይል በእኔ ሊገለጥ፣ ያለፈው ቅባት በእኔ ሊገለጥ፣ ሌላ ሌላ ምዕራፍ በኢየሱስ ክርስቶስ ስም በሚፈልጉኝ ስፍራ ሳልሆን ባልተጠበቁት ስፍራ እገኛለሁ። ጠላቶቼ በሚፈልጉኝ ስፍራ፣ ይህ ውድቀቴን የሚፈልጉ በሚፈልጉኝ ስፍራ አልገኝም። እግዚአብሔር ባዘጋጀልኝ በከፍታ ብሏል። እንደ ንስር በከፍታ። ኢየሱስ ጌታ ነው። አልያዝም፣ አልያዝም። ሃሌሉያ። አልያዝም። አልፌያለሁ። ሰባሪው እግዚአብሔር ከፊታቸው ወጥቷል። እነሱም ሰብረው አልፈዋል። ንጉሳቸው በፊታቸው ነው። አምላካቸው በእነሱ ላይ ነው። You see, I'm not alone. ብቻዬን አይደለሁም በል። ሰባሪ አምላኬ ከፊቴ ወጥቷል። አሜን ነው። ከፊቴ ወጥቷል። ሃሌሉያ። እኔ አይደለሁም የምሰብረው፣ እሱ ነው የሰበረው። አሜን። መንገዴን ያቀና እሱ ነው። ሃሌሉያ፣ ሃሌሉያ። መታመንህን በእሱ አድርግ። ኢየሱስ ጌታ ነው። ዛሬ በጌታ በኢየሱስ ስም የመንፈሱ እውቀት የቃሉ ጥበብ ይበራልሃል። እስቲ ዛሬ የመንፈሱ እውቀትና የቃሉ ጥበብ ይበራልኛል ይበል አንድ ሰው። የመንፈሱ እውቀትና የቃሉ ጥበብ ይበራልኛል። In Jesus' mighty name ይበራልኛል፣ ይበዛልኛል። ሃሌሉያ፣ ይበዛልኛል። ዛሬ በቃ የሚያሳድግ ነገር ነው የምትቀበለው። አጥንትን moist የሚያደርግ፣ አጥንትን የሚያለመልም ነገር ዛሬ ትሰማለህ በኢየሱስ። ጅማትን የሚያለመልም፣ መንፈስን የሚያለመልም፣ ተስፋ የሚጨምርብህ፣ እምነት የሚጨምርብህ፣ ኃይል የሚጨምርብህ ቃል ትሰማለህ ዛሬ በኢየሱስ። በአንተ ላይ እሰራለሁ። የሚያስቆዝምና ተስፋ የሚያስቆርጥ ቃል የለኝም። እኔ ግን የሚያበረታ እግዚአብሔር ቃል አለኝ። ለዛ ነው ይህን ቃል በአንተ ላይ እዘራለሁ። በኃይል ትታጠቃለህ። ቃሉን ትሰማለህ። በቃሉ ላይ ትታመናለህ። በኃይል ትታጠቃለህ። በጸጋው ትታጠቃለህ። ቅባት ይበዛልሃል። ሃሌሉያ። ምርኮን ትበዘብዛለህ። እያስለቀቅክ ትሄዳለህ። እየወረስክ ትሄዳለህ። ዳርቻ ይሰፋል። የእግዚአብሔር ቃልን የሚይዝ፣ በእግዚአብሔር ቃል የሚታመን፣ የእግዚአብሔርን ቃል የሚሰማና የሚታመን ሰው እያስለቀቀ ይወርሳል። ዳርቻው ይሰፋል። ዳርቻው ይሰፋል። አትቆምም። Limitation የለም። Because you believe in the word. ክብር ለኢየሱስ ይሁን። ዳርቻ ይሰፋል። አሜን። እስቲ አንድ ሰው ዳርቻ ይሰፋል ተናገር፣ ተናገር። የእምነት ቃል ዳርቻ ይሰፋል በል። እስቲ ተናገር፣ የእምነት ቃል ተናገር። ዝም ብለህ አተኛ፣ ዝም ብለህ አተኛ። የእምነት ቃል ተናገር። ዳርቻ ይሰፋል። ሃሌሉያ፣ ሃሌሉያ። ሊዛዬ ዳርቻሽ ይሰፋል። እኔ በአንተ ላይ እናገራለሁ፣ በኢየሱስም ዳርቻ ይሰፋል። ብሌንዬ ዳርቻሽ ይሰፋል። ኤልሲዬ ዳርቻሽ ይሰፋል። ሀንቾ ዳርቻሽ ይሰፋል። መሲዬ ዳርቻሽ ይሰፋል። ሃሌሉያ። ሳባዬ ዳርቻሽ ይሰፋል። In Jesus' mighty name ትሰፋለህ በኢየሱስ ክርስቶስ። በዛ ራእይ እግዚአብሔር በሰጠ more enjoy ማድረግ እንድትችል፣ more መስራት እንድትችል፣ more ማፍራት እንድትችል፣ እግዚአብሔር በአንተ ህይወት ከብሮ ልቆ እንዲታይ በጌታ በኢየሱስ ክርስቶስም ከራስ size ትወጣለህ። ከራስ size ትወጣለህ። ከራስ እይታ ትወጣለህ። ወደ እግዚአብሔር እይታ፣ ወደ ቃሉ እይታ በጌታ በኢየሱስ ስም ገባ። ይሄ ነው የመንግስቱ ሚስጥር። ሃሌሉያ! ክብር ለኢየሱስ ይሁን። የመንግስቱ ሚስጥር እውቀት የተሰኘ አጭር የእግዚአብሔር ቃል share አደርጋችኋለሁ። ከዚህ ቃል የተነሳ በኢየሱስ ክርስቶስም ዛሬ አይናችሁ ይበራል። በኢየሱስም መገለጥ ይሆንላችኋል። ይኸው እኔ ከምናገረው በ10 እጥፍ ለአንተ በኢየሱስ ስም ይበራልሃል። እኔ ከገባኝ በ10 እጥፍ በኢየሱስ ስም ለአንተ የበለጠ መረዳት ይሆንልሃል። የበለጠ ጥበብ ይሆንልሃል። የበለጠ እውቀት ይሆንልሃል። በኢየሱስ ክርስቶስም አንተ መንግስት ውስጥ ነው ያለው። ስለዚህ አንድ ሰው የገባበትን አገር የመንግስት ስርዓት ህግ ሲያውቅ በሀገር ውስጥ፣ በሀገር በገባበት kingdom ውስጥ ፍሬያማ እንዲሆን ያደርገዋል። በነፃነት እንዲኖር ያደርገዋል። ክብር ለኢየሱስ ይሁን። ዛሬ በጌታ በኢየሱስም የመንግስቱ ሚስጥር ይበራልሃል። የትኛው መንግስት? የገባበት መንግስት፣ በክርስቶስ የገባበት የመንግስቱ ሚስጥር። እስቲ የመንግስቱ ሚስጥር ይበራልኛል። አሜን። ፀሐዬ የመንግስቱ ሚስጥር ይበራልሻል። በአዲስ መልክ ይሄን ቃል ከዚህ በፊት ሰምተው ሊሆን ይችላል፣ ግን በጌታ በኢየሱስ ስም ትሰማለህ። የመንግስቱ ሚስጥር በአዲስ መንገድ ይበራልሃል። ብሌንዬ በአዲስ መንገድ ይበራልሻል። ፀሐዬ በአዲስ መንገድ ይበራልሻል። በጌታ በኢየሱስ ክርስቶስም። ከዛ መጨረሻ ላይ እንጸልያለን። ቃሉን ለምትሰሙ፣ በጥሞና ለምትሰሙ፣ ከቃሉ ለምትካፈሉ ሰዎች እጸልይላችኋለሁ። ስልኬን post አደርጋለሁ። መጨረሻ ላይ share ማድረግ አትርሱ። አዲስ page ነው፣ ብዙ ሰዎች አያውቁትም። ሁላችሁም share አድርጉልኝ በጌታ ፍቅር። ሁላችሁም share share አድርጉ። Group ላይ ያላችሁ ሰዎች group ኣችሁ ላይ share አድርጉ። የመንግስቱ ሚስጥር እውቀት በአጭሩ share አደርጋችኋለሁ። ስለ መንግስቱ ሚስጥር እውቀት፣ ሃሌሉያ። የገባንበትን መንግስት ሚስጥር እውቀት ሲኖረን በዛ ልክ የመኖር ብቃት እናገኛለን። ሃሌሉያ። ክብር ለኢየሱስ ይሁን። አሜን አሜን። ሃሌሉያ። የመንግስቱ ሚስጥር ወይ ደግሞ የመንግስቱ እውቀት፣ ሚስጥር እውቀት። ሃሌሉያ። ኢየሱስ ጌታ ነው። የምናነበው የሮሜ መጽሐፈ ሮሜ ምዕራፍ 14 ቁጥር 18 ላይ ነው። አንድ ሰው እዚህ ጋር share አድርጉልኝ። ሮሜ ምዕራፍ 14 ቁጥር 18 ነው የምንጀምረው። ኢየሱስ ጌታ ነው። ዛሬ በጌታ በኢየሱስ ክርስቶስ ስም ከብርሃን ወደ ብርሃን፣ ከኃይል ወደ ኃይል፣ ከቅባት ወደ ሌላ ቅባት መጨመር፣ ከክብር ወደ ክብር በጌታ በኢየሱስ ስም ከዚህ ቃል ከምትሰሙት ከጸጋ ቃል፣ ከምትሰሙት ከእውቀት ቃል፣ ከምትሰሙት ከህያው ቃል የተነሳ በኢየሱስ ስም መሻገር ሆናላችሁ። In Jesus' mighty name። ብዙ ኃያላን የሚነሱበት፣ ብዙ ምርኮ የሚበዘብዙበት፣ አብ በእኛ የሚከብርበት፣ ወልድ በእኛ የሚገለጥበት፣ መንፈስ ቅዱስ በስራ የሚታይበት ጊዜ ነው አሁን። ሃሌሉያ። ክብር ለኢየሱስ ይሁን። ሮሜ ምዕራፍ 14 ቁጥር 18 ላይ እንደዚህ ይላል፣ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ሐሴት ነው እንጂ የመብልና የመጠጥ ጉዳይ አይደለም። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ የሆነ ሐሴት ነው እንጂ የመብልና የመጠጥ ጉዳይ አይደለም ይላል። ክብር ለኢየሱስ ይሁን። የእግዚአብሔር መንግስት ምን ለማለት ፈልጎ ነው? የእግዚአብሔር መንግስት ሚስጥር ወይ ደግሞ የእግዚአብሔር መንግስት የሚገለጠው ወይ ደግሞ የእግዚአብሔርን መንግስት መኖር መግለጥ የምንችለው በምንበላና በምንጠጣ አይደለም። በምንድን ነው? የእግዚአብሔር መንግስት ጽድቅ፣ አንደኛ በጽድቅ ህይወት ነው። ሁለተኛ በሰላም ህይወት ነው። ይሄ በመንፈስ ቅዱስ ሐሴት በማድረግ ነው። ስለዚህ ምን ለማለት ፈልጎ ነው? ሰዎች ለምሳሌ ቀጥሎ ያለውን ላንብብላችሁ። በዚህ ሁኔታ ክርስቶስን የሚያገለግሉ እግዚአብሔርን ደስ ያሰኛሉና በሰውም ዘንድ የተመሰገኑ ይሆናሉ ይላል። በየትኛው ሁኔታ? የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ሐሴት ነው እንጂ የመብልና የመጠጥ ጉዳይ አይደለም። Rejoice የሚያደርጉ ደስታቸው፣ እረፍታቸው፣ ሰላማቸው፣ የህይወታቸው ሚስጥር ወይ ደግሞ የመገኘታቸው፣ በህይወት የመኖራቸው ሚስጥር መብላትና መጠጣት ያላደረጉ ሰዎች፣ ስለ መብላትና ስለ መጠጣት፣ ስለ life luxury ላይ ያላደረጉ፣ የመኖር ትርጉም፣ የህይወት ሚስጥር፣ ወደዚህ ዓለም የመጣንበት ወይ ደግሞ እግዚአብሔር በእኛ ከብሮ የሚገለጥበት ወይ ደግሞ ፍሬ የምናፈራበት፣ ለእግዚአብሔር ለክርስቶስ ፍሬ የምናፈራበት፣ የመንፈስ ፍሬ የምናፈራ፣ አፈራን የምንለው ባለን ነገር ልክ አይደለም። በምትነዳው መኪና ልክ አይደለም። አንድ ሰው በመንፈሳዊ ህይወቱ አደገ፣ በመንፈሳዊ ህይወት ይሄ ሰው ያደገ ነው፣ እጅግ አድጓል፣ እግዚአብሔር በሱ እየከበረ ነው፣ እግዚአብሔር በሱ እየላቅ በቃ ከፍ ብሎ እየተገለጠ ነው፣ የእግዚአብሔርን ሀሳብ እየኖረ ነው እንድንል የሚያደርገን የምንነዳው መኪና አይደለም። እነዚህ ሰዎች የሚነዱት መኪና አይደለም፣ የሚበሉት ምግብ አይደለም፣ የሚለብሱት ልብስ አይደለም፣ ወይ ደግሞ ተምሮ ያመጡት እውቀታቸው አይደለም። የእግዚአብሔር መንግስት፣ የገባንበት መንግስት፣ የተካፈልነው መንግስት በእኛ ህይወት ሲገለጥ ሊታይ የሚገባው የሰው ልጅ ልብስ አያስፈልገውም፣ ምግብ አያስፈልገውም፣ መኪና አያስፈልገውም፣ ቤት አያስፈልገውም እያልኩ አይደለም ያለው። የዚህ ነገር ሚስጥር የኛ ህይወት ከምናገኘው ቁስ ጋር፣ ቁሱ ሲኖር መኖር፣ ቁሱ ሳይኖር አለመኖር ከመሰለን የእግዚአብሔር መንግስት ሚስጥር አልገባንም፣ ወይ ደግሞ የእግዚአብሔር መንግስት፣ የእግዚአብሔርን ህይወት አልተካፈልንም፣ ወይ ደግሞ የገባንበትን ህይወት አልገባንም ማለት ነው። ስለዚህ እንደሚገባን መኖር አንችልም ማለት ነው። ለዛ ነው የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ሐሴት እንጂ የመብልና የመጠጥ ጉዳይ አይደለም። ለዛ ነው ጌታ ኢየሱስ ሲናገር እንደዚህ አለ፣ የሰው ልጅ ህይወት አለ የመጠጣትና የመብላት ጉዳይ አይደለም። ለዛ ነው የሰው ልጅ በህይወት በመብላትና በመጠጣት ብቻ አይኖርም፣ ነገር ግን ከእግዚአብሔር አፍ በሚወጣው ቃል እንጂ። የሰው ልጅ ለእግዚአብሔር መኖር የሚችለው በቃሉ ላይ ሲኖር፣ በቃሉ ብቻ ሲኖር እንደሆነ እዚህ ጋር ያሳየናል ማለት ነው። ስለዚህ አንድ ሰው ክርስቲያን ነው፣ እግዚአብሔርን ደስ የሚያሰኝ ህይወት እየኖረ ነው ያለው ብለን የምንረዳበት ስንገመግም መገምገሚያ ወይ ደግሞ ሳንሱር የሆነ ሚዛናችን የሚነዳው መኪና መሆን የለበትም። የሚሰራው ቤት መሆን የለበትም። የሚለብሰው ልብስ መሆን የለበትም። ተምሮ ያመጣው status ኡ የትምህርት education ኑ አይደለም። ምንድን ነው? የእግዚአብሔርን ፍቃድ የሚኖር ሰው መገምገሚያ የምናውቅበት ምንድን ነው ይላል? በመንፈስ ቅዱስ የሆነ ሐሴት። አንደኛ ይሄ ሰው ሐሴት የሚያደርገው ባለው ነገር በቁስ ሳይሆን በመንፈስ ቅዱስ ነው። ከመንፈስ ቅዱስ ጋር ህብረት እንዳለ የምታሳየው በመንፈስ መደሰት ስትችል ብቻ ነው። ምድራዊ ነገር ሳይኖር፣ ምድራዊ ነገር ሲጎድል፣ ነገሮች ሳይሳኩ still ደስታ አንተ ላይ የሚታይ ከሆነ፣ still በመንፈስ ሐሴት ማድረግ የምችል ከሆነ፣ መጸለይ የምችል ከሆነ፣ ማመስገን የምችል ከሆነ፣ መዘመር የምችል ከሆነ፣ ማምለክ የምችል ከሆነ አንተ እውነትም ገብቶሃል፣ በመንፈስ ሐሴት እያደረግን ያለው። ግን መኪና እስከምገዛ፣ ቤት እስከምገዛ፣ ሚስት እስከምታገባ፣ ልጆች እስከምትወልድ፣ ጥሩ ቢዝነስ እስከምትይዝ፣ ጥሩ account እስከሚኖር ጠብቀህ ከሆነ የምታመልከው አልገባህም፣ ወይ ደግሞ አልገባህም ወደ እግዚአብሔር መንግስት፣ በእግዚአብሔር መንግስት ውስጥ አይደለህም። ምክንያቱም የእግዚአብሔር መንግስት ሚስጥር ይሄ ነው። ጽድቅና ሰላም ነው። ስራችን በጽድቅ ነው። ብዙ ሰዎች ብዙ ገንዘብ፣ ብዙ ንብረት አላቸው፣ ግን በጽድቅ መንገድ ሄደው ነው ወይ ያገኙት የሚለው ነገር ለዛ ነው መሸወድ የሌለብህ። በማጭበርበር ታገኛለህ፣ በመዋሸት ታገኛለህ ገንዘብ፣ ችግር የለውም፣ ሀብት ይመጣል። ብዙ ብዙ በዓለም እያለን እኛም ስናደርግ ነበር። ዛሬ እንደውም በጽድቅ እያለው እንጂ ነገሮች እንትን ያሉት፣ በዓለም ሳለሁ እኔ ሀብት ለማግኘት ቀላል ነው፣ ቀላል ነው ለእኔ። የምፈልገውን እሰራለሁ፣ የምፈልገውን እወዳለሁ፣ የማልፈልገውን እጠላለሁ፣ የምፈልገውን እቀበላለሁ፣ የማልፈልገው ስራ ያወጣለሁ። ምን አገባኝ እኔ፣ ችግር የለውም። ስፈልግ ስፈልግ አጭበረብራለሁ፣ ስፈልግ እሰርቃለሁ፣ ስፈልግ እዘሙታለሁ፣ ከፈለገኝ ወንድ ጋር ተኛለሁ፣ ከፈለገኝ ወንድ ጋር የፈለኩትን ነገር አደርጋለሁ። Who cares? ደስ ካለኝ የሆነ ሰዓት ላይ ከእሱ ጋር ሆናለሁ። ደስ ካለኝ ስራ ያውጣ፣ ደብረኛል፣ ዞር በል እለዋለሁ። ከዛ እሄዳለሁ ሌላ ቦታ። No problem። ደስ ያለኝ ቦታ የፈለኩትን በሙስና በተለያየ ነገር የፈለኩትን ገንዘብ ብቻ እስካስገኘልኝ ድረስ ችግር የለውም። ሰራለሁ፣ ከዛ ቤት ሰራለሁ፣ መኪና ገዛለሁ፣ ብዙ ነገር አደርጋለሁ። ስለዚህ አሁን የኛ የክርስትና አንድ ሰው በእውነት ለእግዚአብሔር ነው ኖሮ፣ በእውነት ነው የኖረው የሚያስብለው ህይወት የእሱ መኪናና ቤት ምናምን በውጭ የሚለብሰው ነገር አይተን ከሆነ ተሳስተናል። ይሄ አይደለም። የእግዚአብሔር የምንሄድበት መንግስት፣ የምንሄድበት መንገድ የጽድቅ መንገድ፣ አንደኛ የጽድቅ መንገድ፣ ሁለተኛ የሰላም ሰዎች፣ የሰላም ሰዎች ነን ወይ? ሰላም አለን ከራሳችን ጋር? በእግዚአብሔር መንግስት ውስጥ በእግዚአብሔር መንፈስ ያለ ሰው ወይ ደግሞ በእግዚአብሔር መንፈስ ያለ ሰው፣ በእግዚአብሔር መንግስት ውስጥ በእግዚአብሔር መንፈስ ብቻ ነው የምንኖረው። ስለዚህ በእግዚአብሔር መንፈስ ያለ ሰው አንደኛ መንገዱ የጽድቅ ነው። በሙስና፣ በማጭበርበር፣ በማስመሰል ምናምን ምናምን አይደለም። ሁለተኛ የሰላም ሰው ነው። ሰላም አለ ወይ? አንዳንድ ሰዎች ከራሳቸው ጋር ራሱ ሰላም የላቸው። The first thing አንድ ነገር ልንገር፣ የሰው ልጅ ከእግዚአብሔር ፍቃድ ሲጎል ከራሱ ጋር ነው የሚጣለው። ለዛ ነው ብዙ ሰዎች ማለት ነው በውሸት ማንም በማያቸው መንገድ እየዋሹ እየሰሩ ገንዘብ እያገኙ ነገር ግን እንቅልፍ መተኛት የሚያቅታቸው። እንቅልፍ መተኛት ያቅታቸዋል። ሐዘን፣ ድንዛዜ፣ ቅዠት ይለቅባቸዋል። ለምን ታውቃለህ? ከራሳቸው ጋር የተጣሉ ሰዎች ናቸው። አንተ ባታያቸውም እንኳን። ለዛ ነው ብዙ ጊዜ እኮ ኃጢአት ሰራን ብለን እኮ ሰው መስክሮብን አይደለም ሰላም የምናጣው። እራሳችን እናውቀዋለን የሰራነውን ጉድ፣ ጭንቅላታችን ህሊናችን ስለሚመሰክርብን we know, we know። ስለዚህ ቅዠት ይለቅብናል፣ እረፍት ያሳጣናል። የመጀመሪያው ከእግዚአብሔር ፍቃድና ሀሳብ ስትጎድል first ራስህን check እንድታደርግ እፈልጋለሁ። የመጀመሪያው ከራስህ ጋር ነው ሰላም የምታጣው። ሁለተኛ ከጎረቤትህ፣ ከሚስትህ፣ ከልጆችህ፣ ከዙሪያ ካለው ሰው ጋር ነው ሰላም የምታጣው። ከእምነት ትጎላለህ። ሰው ማመን አትችልም። ተጠራጣሪ ትሆናለህ፣ ፈሪ ትሆናለህ። በቃ ሰው ሁሉ አንተን ለመጉዳት፣ ሰው ሁሉ አንተን ለመግፋት፣ ሰው ሁሉ አንተን ለመበቀል፣ ሰው ሁሉ አንተን ሊጠቀም ይመስልሃል። ቀና ነገር አታስብም። ሁል ጊዜ በቃ mind negative በሆነ ሀሳብ ይታሰራል። ፍርሃት ውስጥ ትገባለህ። ለምን? ሌባ እናት ልጇን አታምንም እንደሚባል ማለት ነው። Why? ራስህ እየሰረክ ስለሆነ ሌላ ሰው ማመን አትችልም። ስለዚህ አንደኛ መንገዱ ምንድን ነው አለ? የጽድቅ ነው አለ። የጽድቅ ነው መንገድ፣ የጽድቅ ነው ወንድሜ። ሁለተኛ የሰላም ሰው ነው አለ። ከራስህ ጋር ሰላም አለ? ከእግዚአብሔር ቃል ጋር ተስማሚዎች ከሆን መጀመሪያ the first things ከራሳችን ጋር ሰላም አለን። ሁለተኛ ከሌሎች ጋር ሰላም አለን። No matter what፣ አውሬ እንኳን ቢሆኑ ጠላትን ያስገዛልሃል ተብሎ ተጽፏል። You see፣ ጠላትን ያስገዛልሃል። አንተ ለማን ስትገዛ? ለቃሉ ስለተገዛ ቃሉ ጠላትን ያስገዛልሃል። ለሌሎች ሰዎች አውሬ የሆኑ፣ ሌሎች ሰዎች የማያቀርቡ፣ ሌሎች ሰዎች አይናቸው ማየት የማይፈልጉ አይታችሁ አታውቁ? እኔ በጣም አጋጥሞኛል። ይሄ ሰው ሰው አያናግርም፣ ከማንም ጋር ማንንም ማየት አይፈልግም። ሁል ጊዜ ብቻውን ነው የሚቀመጠው። ሁል ጊዜ ብቻውን ነው የሚቀመጠው። ማንንም ማውራት አይፈልግም። ሁል ጊዜ እንደተቆጣ ነው። ማንም ለማንም መልስ መልሶ አያውቅም የሚባል ሰው ቁጭ ብሎ ሚስጥሩን ዝርዝር አድርጎ ሲነግረኝ አይቻለሁ በጣም ብዙ ጊዜ። እና እንዲህ እንዲህ ብዬ ስናገር ይሄ ሰውዬ እንዴት ሆኖ፣ ምን አድርገሽ ነው፣ ምን ብለሽ ነው? ኧረ እኔ ምንም አላልኩትም። ጠላት የሆነ ለሌላ ሰው እንኳን የሰላም ሰው ስትሆን ከእግዚአብሔር ጋር ከመስማማት የተነሳ ነው ሰላምና ነገሮች ይገዙልሃል፣ ያስገዛልሃል። ስለዚህ የሰላም ሰው ነው የምትሆነው። ምናልባት ዛሬ ከራስ ጋር ጸበኛ ከሆንክ፣ ከሰዎች ጋር ጸበኛ ነገሩ በቃ ሰው ይጎዳኛል፣ ሰው ይበድለኛል፣ ሰው የሆነ ነገር እያልክ በቃ ሰው ፍርሃት ምናምን ውስጥ ካለ check yourself። ከእግዚአብሔር ቃል ጋር ለመስማማት ነው። ከእግዚአብሔር ቃል ጋር ከተስማማ ሌሎች ይገዙልሃል። ፍርሃት ውስጥ ይኸውልህ፣ ፍርሃት ቅጣት ነው ይላል አይደል እንዴ? ፍርሃት ቅጣትን ያመጣል ይላል። ፍቅር ግን አርነት ነው። አሜን። እውነት አርነት ነው። አሜን። ስለዚህ ራስ ፍርሃት ውስጥ ካለ ያልተገዛለት፣ ያልታዘዝከው፣ ያላስተዋልከው የእግዚአብሔር ቃል አለ። ቀጥሎ ሌሎችን መፍራት ስጋት ውስጥ ከገባ ያልተገዛለት፣ ያልታዘዝከው የእግዚአብሔር ቃል አለ። I am telling you, this is wisdom of God። ስለዚህ በመንፈስ የሆነ ሐሴት እንጂ ይላል የመብልና የመጠጥ ጉዳይ አይደለም። በመንፈስ የሆነ ሐሴት no matter what ልትደክም ትችላለህ። በመንፈስ የእግዚአብሔርን ቃል የምታውቅና የእግዚአብሔርን ቃል የምታስብ ከሆነ እንደገና ትበረታለህ። ልታዝን ትችላለህ። ከመንፈስ ቅዱስ ጋር ካለ ህብረት የተነሳ ቅዱሱ መንፈስ እሱ ልብን ያጽናናል፣ ቀጥ አድርጎ ያቆማል። ብዙ የሚያሳዝን፣ ብዙ የሚያስለቅስ፣ ብዙ ግራ የሚያጋባ፣ ብዙ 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 ነገር face ልታረግ ትችላለህ። በዚህ ዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ በእኔ ሳላችሁ ሰላም አላችሁ ስላል። ስለዚህ ቃሉን የምታስብ ከሆነ ሰላም ታገኛለህ። ነገርህን ማሰላሰል፣ ማዕበልህን ማሰላሰል፣ የጠሉህን ማሰላሰል፣ ያጣውን ማሰላሰል ሳይሆን ከአንተ ጋር ያለውን ኢየሱስን ማሰላሰል ስትጀምር beyond circumstance መሄድ የምትችልበት ጸጋና ኃይል ይለቀቅልሃል። That's the secret of the kingdom of God. ስለዚህ በመንፈስ ሐሴት የማድረግ ጉዳይ ነው አለ። Even though ብዙ የከዱኝ ቢኖሩ፣ ብዙ የሄዱ ቢኖሩ፣ ብዙ የጠፋ ቢኖር፣ ብዙ የተበላሸ ቢኖር፣ ነገር ግን የመኖሬ ትርጉም የተበላሹ ነገሮች ሳይሆን ከኔ ጋር ያለው የእግዚአብሔር ልጅ፣ በእኔ ውስጥ ያለው የእግዚአብሔር መንፈስ እሱ የደስታዬ ምንጭ ስለሆነ I will keep on praising the Lord. I will keep on praising his name. I will keep on worshiping him. I will keep on rejoicing in the Lord. You see, የእግዚአብሔር መንግስት ሚስጥር በመንፈስ የሆነ ደስታ ነው። No, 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 no. Yeah, ማዕበል አለ በዙሪያ፣ ግን I'm not gonna እነዚህ ማዕበል፣ እነዚህ ሁኔታዎች፣ እነዚህ በዙሪያ ያለው ነገር ተስፋዬን እንዲወስዱ አልፈቅድላቸውም። ሰላሜን እንዲወስዱ አልፈቅድላቸውም። እረፍቴን እንዲወስዱ አልፈቅድላቸውም። መንፈሴን እንዲያውኩ አልፈቅድላቸውም። የሚያውካችሁ ይቆረጥ ብሏል። በኢየሱስ ክርስቶስ ስም ከዙሪያዬ ላይ ቆራረጥኳችሁ። እኔ በክርስቶስ ደስ ይበላችሁ፣ ደግሜ እላችኋለሁ በክርስቶስ ደስ ይበላችሁ ብሎ ጳውሎስ ከአንዴም ሶስት ጊዜ ሲናገር፣ በእስር ቤት ውስጥ ቁጭ ብሎ በውጭ ላሉት ሲናገር አንድ ምስጢር ገባው። የመንፈስ ደስታ ውስጡ ስላለ፣ መንፈስ ቅዱስ ውስጡ ስላለ የመንፈስ ደስታ አለ። ቢያዝን የሚያጽናናው፣ ቢደክም የሚያበረታው፣ ብቻዬን ነኝ ያለሁት እንኳን ቢል ብቻውን እንዳልሆነ ከእሱ ጋር የሰራዊት አምላክ እንዳለ የሚመሰክርለት የክርስቶስ መንፈስ በውስጡ አለ። For this reason I will keep on rejoicing ያለ። I will keep on እስር ቤት ሊሆን እችላለሁ፣ ግን የሰው እስር ቤት ነው። The point is መንፈሳዊ እስራት ከሌለ ሌላ እስራት የለም። ስለዚህ I will keep on rejoicing። አሜን። እጄን ሊያስሩት ይችላሉ፣ መንፈሴን ግን አያስሩ። እግሬን ሊያስሩ ይችላሉ፣ መንፈሴን አያስሩትም። በር ሊዘጉ ይችላሉ፣ የመንፈስን በር አይዘጉ። ክብር ለኢየሱስ ይሁን። የሰው ሊቆም ይችላል፣ የሰው ሊያልቅ ይችላል፣ የእግዚአብሔር ግን አያልቅም። Depend የማደርገው፣ ተስፋዬ ያልኩት፣ ኃይሌ ያልኩት፣ ጉልበቴ ያልኩት ሰውን አይደለም፣ አካውንቴን አይደለም፣ ማንንም አይደለም፣ እግዚአብሔርን ነው። ስለዚህ ተስፋዬ አንድና አንድ፣ ኃይሌ አንድና አንድ፣ መኖሪያ አንድና አንድ፣ እሱም የዘላለም አምላክ ነው። For this reason ተስፋ አልቆርጥም። For this reason ግራ አልጋባም። ምክንያቴ ይሄ ስለሆነ ንፋስን እንደሚጎስሙ፣ ዛሬ ራሱን በመስታወት አይቶ ሲሄድ እንደሚረሳ እንደተባለ፣ ቃሉን ሰምቶ የማይታዘዝ፣ ቃሉን ሰምቶ የማያደርግ እሱ ዛሬ አሁን ፊቱን በመስታወት አይቶ በኋላ ሲሄድ እንደሚረሳ ነው የተባለ። በእኔ ላይማ ይሄ ቃል አይሆንም። I will not let it happen to me. No. ትዝታዬ ቃል ይሁን እንዳለ ዳዊት ዛሬ ትዝታዬ ትዝታ የሚሆነኝ ቃሉ ነው። I decide መወሰን አለብን፣ መፈለግ አለብን። እምነት ፍላጎት ነው፣ by the way ግዴታ አይደለም፣ ፍላጎት ነው። ይኸውልህ ብዙ ነገሮች አሉ እንድፈልጋቸው የሚፈልጉ፣ እኔ ግን ዛሬ እግዚአብሔርን ፈልጓለሁ።
እምነትን እፈልጋለሁ፣ ኃይልን እፈልጋለሁ፣ መታዘዝን እፈልጋለሁ፣ ጸጋውን እፈልጋለሁ፣ ቅባቱን እፈልጋለሁ፣ ክብሩን እፈልጋለሁ። That's all I want. ስለዚህ if I have to sacrifice something, I will sacrifice, I will crucify everything. Like ምንም በህይወቴ ምንም ነገር መግደል ካለብኝ፣ ማጥፋት ካለብኝ፣ ማስወገድ ካለብኝ የሚበልጠውን ነገር ስለምፈልግ አስወግዳለሁ። I decide on purpose. ፈልጋለሁ። I decide to be happy, to rejoice in the Lord. በቃ ውሳኔ ነው ዛሬ። አሜን። አቋም ውስጥ ገባ። ኢየሱስ ጌታ ነው። ክብር ለኢየሱስ። በመንፈስ ቅዱስ የሆነ ሐሴት እንጂ የመብልና የመጠጥ ጉዳይ አይደለም። ስለዚህ በሚታየው ነገር አይደለም። በዚህ ሁኔታ ክርስቶስን የሚያገለግል እግዚአብሔርን ደስ ያሰኛል። You see, ብዙ ሰዎች እግዚአብሔርን ደስ ማሰኘት እፈልጋለሁ፣ ጌታ በእኔ ህይወት ደስ እንዲለው እፈልጋለሁ እንላለን። ግን ሚስጥሩ አሁን የነገርኩ ነው፣ እግዚአብሔርን ደስ ማሰኘት። ክብር ለኢየሱስ ይሁን። በእነዚህ አይነት መንገድ ክርስቶስን የሚያገለግሉ እነሱ እግዚአብሔርን ደስ ያሰኛል። ቀጥሎስ even በህይወታችን ስንኖር የምንሰራው ስራ ሰውን ደስ ለማሰኘት እንዳንኖር፣ ሰውን ደስ ማሰኘት፣ ሰውን ማየት ቀንበር እንደሆነ እግዚአብሔር ቃል እንደሚናገር እዚህ ጋር በእንደዚህ አይነት ሁኔታ በእግዚአብሔርና በእግዚአብሔር ላይ በእንደዚህ አይነት ሁኔታ የሚኖር ሰው፣ እሱ በእንደዚህ አይነት መንገድ ክርስቶስን የሚያገለግል ሰው አባቱን አብን ደስ ያሰኛል። ቀጥሎ ምን ይላል? በሰዎች ዘንድም የተመሰገነ ይሆናል። The problem is ተገላቢጦሽ ሆኗል ነገሩ። እይታችን ሰውን ደስ ለማሰኘት ስንሄድ እግዚአብሔርን miss እናደርጋለን። ግን focus እግዚአብሔር ከሆነ፣ እግዚአብሔርን ደስ ለማሰኘት ከሆነ፣ እግዚአብሔርን በማስደሰት ውስጥ የሚገኘውን ህይወት ለመኖር ከፈለግ keep your eyes on Christ. Keep your eyes on the word. ከዛም በኋላ ይኸውልህ ሰውን ሁሉ አይደለም ያለው፣ ሰውን ነው ያለው። በእግዚአብሔር ነገር የሚደሰት ከአንተ ጋር ይመጣል። በእግዚአብሔር ነገር የማይደሰት ይቀራል። በእንደዚህ አይነት መንገድ ክርስቶስን የሚያገለግል እሱ እግዚአብሔርን ደስ ያሰኛል። አንደኛ ቆሮንቶስ ምዕራፍ 8:8፣ ነገር ግን ምግብ ወደ እግዚአብሔር አያቀርበንም፣ ባንበላ አይጎዳንም። ነገር ግን ምግብ ወደ እግዚአብሔር አያቀርበንም፣ ባንበላ የሚጎልብን ነገር የለም፣ ብንበላ የምናተርፈው ነገር አይኖርም። ምን ማለቱ ነው? የዚህ ዓለም ነገር እግዚአብሔር አዳምና ሔዋንን ሰርቶ በተሰራ በተስተካከለ ዓለም ውስጥ ነው ያመጣቸው። ስለዚህ ከሱ በኋላ ነው የመጣው። Everything around you፣ ሁሉ ነገር ከእግዚአብሔር በኋላ ነው የመጣው። ከእግዚአብሔር በኋላ ለመጣ፣ ከአንተም በኋላ ለመጣ ነገር እግዚአብሔርን አትጣበት፣ ራስንም አትጣበት። ምግብ ወደ እግዚአብሔር አያቀርበንም። ምን ልልክ ፈልጌ፣ ጥሩ መኪና ካለ እግዚአብሔር ይመስገን፣ በጽድቅ መንገድ ሄደ ጌታ ከባረከ ደስ ይበልህ፣ ይጨመርልሃል። በጽድቅ መንገድ ከሄድክ በምድር 100 እጥፍ ነው የሚለው፣ በሰማይ የዘላለም ሕይወት። ደስ ይበል፣ ይጨመርልሃል። ጥሩ ቤት ከሰራ በጽድቅ መንገድ ሄደ ደስ ይበል፣ ይጨመርልሃል፣ ትበዛለህ፣ ለብዙዎች ስለምትተርፍ እግዚአብሔር ይከብራል። ነገር ግን እግዚአብሔር የሚከብረው መንገድ ነው። ኑ እግዚአብሔርን እንወቅ ይልና እናውቀውም ዘንድ በመንገዱ እንሂድ ነው የሚለው። You see, አሁን እግዚአብሔር መንገድህን ያያል። በመንገድ እግዚአብሔር ካልከበረ ውጤቱ nothing ነው። It doesn't matter። እኔና አንተንን ውጤት እያየ ነው የምናሸበሽበው። እግዚአብሔር ግን መንገድን እያየ ነው የሚያሸበሽበው። መንገድን እያየ ነው የሚደሰተው፣ ወይ ደግሞ መንገድን እያየ ነው በአንተ የሚያዝነው ማለት ነው። ስለዚህ የመብላትና የመጠጣት ጉዳይ፣ በመብላት እግዚአብሔርን አናከብረውም፣ ባለመብላታችን እግዚአብሔርን አናዋርደውም። በመብላት አንጠቀምም፣ ባለመብላት አንጎዳም። The point is የኛ ጉዳት የኛ በረከትና እርግማኑ ያለው በመታዘዝና ባለመታዘዝ፣ ፍቃዱን በማወቅና ባለማወቅ፣ ባለማድረግ ውስጥ ነው። ስለዚህ focus ኣችንን እይታችን ወደ እሱ ይሁን።
ክብር ለኢየሱስ ይሁን። First የእግዚአብሔር ቃል ይላል ወይ? እኔ የእግዚአብሔርን ቃል ፈጽሜያለሁ ወይ? ለእግዚአብሔር ቃል ታዝዣለሁ ወይ? ታዘህ የምታመጣው ነገር በረከት እንጂ መከራ የለባትም። የእግዚአብሔር በረከት፣ የእግዚአብሔር ስጦታ ፍጹም በረከት እንጂ መከራ የለባትም ይላል። ስለዚህ anything in your life በመታዘዝ መንገድ ሄደህ የምታመጣው መከራ የለበትም። ባለመታዘዝ ሄደህ የምታመጣው ውጤት ውስጥ ሁል ጊዜ መከራ አለበት። ውጤት ውስጥ ሁል ጊዜ ችግር አለበት። ውጤት ውስጥ ሁል ጊዜ ሞት አለበት። ውጤት ውስጥ ሁል ጊዜ ቀንበራም ነው የምትሆነው። ያ ነገር መጣ ቀንበር፣ በቃ ቀንበር። ትዳራችንን ለመኖር ቀንበር ነው። ልጆቻችንን ለማሳደግ ቀንበር ነው። ቢዝነሳችንን run ለማድረግ ቀንበር ነው። ውይ ስልችት ብሎ በቃ ብር ምናምን አይተህ ወይ ደግሞ እንትና ስለሄደ ስለተሳካለት ብለህ እግዚአብሔር ሳይናገር ሄደህ በዛ ጋር ከገባ፣ ምናልባት እንትና ዳቦ ቤት እዚህ ቤት እዚህ ጋር ስለከፈተች እሷን ስላዋጣት ጌታን ሳሰማ ሄደህ እንትና አዋጥቷት የለ እንደ እስቲ let me do it ምናምን ብለህ ትከፍታለህ። ከዛ እንትና የከፈተችበትን motive፣ እንትና የከፈተችበትን ድምፅ ራሷ ታውቃለች። አንተ ማንን ሰምተህ የከፈትከው ነው። ስለዚህ እዚህ ጋር ሄደህ ሳምንት አትቆይም። ለምን? የሚያስቀጥል ራእዩን የሰማችው ድምፅ ነው። የተነሳበት motive ነው ራእዩን የሚያስቀጥለው፣ ምንጩ ነው። ከእግዚአብሔር ከሆነ ከሰማ ትቀጥላለህ። ከራስ ከስሜት ከጠላት ከሆነ መሄድ አትችልም። ኃይል አይኖርህም፣ ቦታም አይደለምና። ክብር ለኢየሱስ ይሁን። ነገር ግን ምግብ ወደ እግዚአብሔር አያቀርበንም። ባንበላ የሚጎድለን ነገር የለም። ብንበላ የምናተርፈው ነገር አይኖርም። በመንፈሳዊ ዓለም ቁሶች ማንነታችንን አይገልጡም። አለቀ። 10 ልጅ ስለወለድክ እግዚአብሔር ነው የባረከ ማለት አይደለም። እግዚአብሔር በአንተ ደስ ተሰኝቷል ወይ ደግሞ በቃ የእግዚአብሔር ሀሳብ በትክክለኛ መንገድ ሄደህ ነው እነዚህን 10ሩ ልጆች የደረደርኩ ማለት አይደለም። 10 ህንፃ ብትሰራ ወይ ሰውዬ እግዚአብሔር ባርኮት ነው ሃሌሉያ አይደለም። መንገድ መንገድ። ሁለተኛ ለማደግ ምንድን ነው ማድረግ ያለብን? So በትክክለኛው መንገድ እግዚአብሔርን በሚያስደስት በህይወታችንም ትክክለኛ የጽድቅ ፍሬ እንድናፈራ ለማደግ ምንድን ነው ማድረግ ያለብን? በመንፈሳዊ ህይወታችን እድገት ማምጣት አለብን። ለማደግ ዋጋ መክፈል አለብን። Submit ማድረግ አለብን ራሳችን ለቃሉ። የመንፈስ የሆነውን ነገር መጨመር አለብን። ለመንፈሳዊ ህይወት ራሳችንን መስጠት፣ ለቃሉ ራሳችንን ማስገዛት አለብን። ለምሳሌ ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ እንደዚህ ይላል፣ መንፈስ ህይወትን ይሰጣል፣ ስጋ ግን ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስም ህይወትም ነው ይላል። ክብር ለኢየሱስ ይሁን። You see, ስጋ ሲል ስጋ ይሄ ነገር አይደለም፣ ሀሳቡ ነው። General concept ኡ ሀሳቡ ነው። ስጋ ሲል ጌታ ኢየሱስ ማለት ነው። ከመንፈስ ያልመነጨ ሀሳብ ማለቱ ነው። የሰው ልጅ life ኣችን ሀሳባችን ነው። ድርጊታችን የሀሳባችን ውጤት ነው። ስለዚህ ጌታ ኢየሱስ እዚህ ጋር ሲናገር የሰው ልጅ ሀሳቡ ከመንፈስ የመነጨ፣ ከቃሉ የመነጨ ካልሆነ at the end of the day you gonna lose it። እንቅፋት ነው የሚሆነው፣ ቀንበር ነው የሚሆነው። ስለዚህ ለማደግ ምንድን ነው ማድረግ ያለብን? ሀሳባችን ለሀሳቡ ማስገዛት፣ መንፈሳዊ ህይወታችንን more መጸለይ፣ በእግዚአብሔር ፊት መንፈሳዊ ህይወታችንን ለማሳደግ፣ በመንፈሳዊ sharp ለመሆን፣ እሳቱን ለማቀጣጠል፣ ውስጣችን ሁል ጊዜ ለብ ያለ ሳይሆን የነደደ እንድንሆን ራሳችንን ለማንደድ መትጋት አለብን። በጾም ጸሎት መትጋት አለብን። ቃሉን በማንበብ መትጋት አለብን። ቃሉን በመታዘዝ መትጋት አለብን። ምክንያቱም more ያበዛው የእግዚአብሔር ቃል ህይወት መሪ ስለሆነ እየመራ ይሄዳል። በትዳር ይመራል፣ በልጆች ይመራል። ይሄኛውን dose ስታበዛው አንዳንዴ አይታችሁ ከሆነ በ24 ሰዓት ውስጥ ይሄን ያህል፣ በ24 ሰዓት ውስጥ ይሄን ያህል dose አሁን መድኃኒት ሲታዘዝላችሁ ከዚህ በላይ አትውሰዱ ይባላል። ከዚህ በላይ አትውሰዱ። ምናልባት 500 ሚሊ ከሆነ፣ 200 ከሆነ ከሁለት በላይ አትውሰዱ ይባላል። Dose ኡ high ከሆነ control ያደርጋል። ገባ? Control ካደረገ abnormal ትሆናለህ። Abnormal ስትሆን normal function ማድረግ አትችልም። Normally function በስነስርዓት ማሰብ አትችልም። ስለዚህ መድኃኒቱ take over ሲያደርግ ሀዘን ይሰማል፣ ድንዛዜ ይሰማል፣ መንዳት አትችልም፣ እንቅልፍ ይመጣል፣ ምናልባት ሊያም ይችላል፣ digestion system ላይሰራ ይችላል በስነ ስርዓት እና እንደ normal ሰው function ማድረግ አትችልም፣ ወይ ደግሞ ማሰብ፣ ማሰላሰል፣ ድርጊትን መስራት ያለብን ነገር መስራት አትችልም። For this reason ከመጠን በላይ አትውሰዱ ይባላል። በእግዚአብሔር ቃል፣ ቃሉን አብዝተህ ስታነብ፣ ቃሉን ስታስበው፣ ቃሉን exercise ስታደርግ፣ ጸሎትን ስታበዛ፣ ከመንፈስ ጋር ህብረትን ስታበዛ የመንፈስ dose overtake ያደርጋል። ስለዚህ ጭንቅላት አይምሮን እንዲታዘዝ መግዛት ትችላለህ። አይምሮን ሀሳብን መግዛት አቅም ታገኛለህ። በጸጋው የማይቻለውን ነገር የመቻል አቅም ታገኛለህ። የማታውቀውን ነገር እንድታቅ መንፈስ ቅዱስ ምስጢርን ይገልጥልሃል። ስለዚህ ግራ በመጋባት አትሄድም። በቀላሉ በነገሮች ላይ ተስፋ አትቆርጥም። ለምን? የመንፈስ እውቀት ከፍተኛ ስለሆነ ሚዛን ከፍተኛ ነው። ዝም ብለህ በስጋ ሰዎች እንደሚያደርጉ አታደርግም። Give up አታደርግም። Surrender አታደርግም ለጠላት ሀሳብ። No ትላለህ። I know the will of God for my life. I'm not gonna let this happen to me. No, ይሄ ነገር እኔን አይመጥነኝም። No, ይሄ ነገር ለእኔ አይገባኝም። No, ይሄን ነገር አላደርግም። No, ከዚህ ነገር ጋር አልሆንም። ከዚህ ጉዳይ ጋር አልስማማም። No የሚልበት ምን ኃይል ታገኛለህ። Anything around you፣ በአንተ ዙሪያ ያሉ የስጋ ሀሳብ የሆነ፣ የጠላት አጀንዳ የሆነ የሚመጣው የትኛውን ሀሳብ resist የማድረግ ጉልበት ታገኛለህ። ለምን? የመንፈስ dose ጨምሯልና። ለዚህ ነው ብዙ ሰዎች ይህንን ይዘው፣ ሁለት ነገር ይዘው፣ even though የሚገላቸው እንደሆነ፣ የሚያጠፋቸው ነገር እንደሆነ እያወቁ they can't let go። የማይጠቅማቸውን ነገር ላይ ነገ እኮ የሚያጠፋቸው፣ ነገ እኮ የሚገላቸው፣ ነገ እኮ የሚሰብራቸው፣ ነገ እኮ ባዶ የሚያስቀራቸው ነገር እንደሆነ እየነገርካቸው release ማድረግ ስለማይችሉ ሁለቱንም ላለማጣት ብሎ መጨረሻ ላይ፣ አንዱን ላለመወሰን ብሎ መጨረሻ ላይ ሁለቱንም ያጣሉ። ሁለት እጥፍ ዋጋ ይከፍላሉ። No፣ ይህ ነገር ይቅርብሽ፣ አሁኑኑ ወስኝ ስር ሰዶ ሳይሄድ፣ ይሄ ነገር ከአሁኑ ሲታይ አያዋጣም። You gotta let go this thing። ከዚህ ነገር ጋር መለያየት አለብሽ። አረ ይሄ ነገር ከቆየ ጥሩ አይደለም፣ ስር ከሰደደ ይሄ ነገር ከፍትፍቱ ፊቱ እንደሚባለው ማለት ነው። ተይ ምናምን እያልካት surrender ላለማድረግ፣ አሁን ምናልባት ላለመጎዳት፣ አሁን ምናልባት ዋጋ ላለመክፈል ዝም ብሎ በቸልተኝነት በቃ ጌታ ፍቃድ ይሁን። የጌታ ፍቃድማ release ተለዩ ነው። የጌታ ፍቃድ ከሙታን ተለዩ ነው። ከማይጠቅም ተለየ፣ ፍሬ ቢስ ከሚያደርግ ነገር ተለይ፣ ከጨለማ ተለይ ነው የጌታ ፍቃድ። There's nothing else። አሁን እግዚአብሔር አንተን አያስገድድም። ተለይ ብሎ ይናገራል። እንድትለይ ለአንተ እድሉን ሰጥቶ ዞር ይላል። እግዚአብሔር ይቆማል። አያስገድድም እግዚአብሔር። የጌታ ፍቃድ ይሁን በእኔ ላይ እያወቁ ሞት እንደሆነ እየነኩ ያሉት፣ እያወቁ ሬሳ እንደሆነ፣ እያወቀ የሚያጠፋው ነገር እንደሆነ እያወቀ ይቀጥላል ሰውየው። ጌታ ፍቃድ አንድ ቀን እግዚአብሔር ከዚህ ይገላግለኛል። Excuse me፣ ምንም እግዚአብሔር አይገላግልም። አንተ ሆነህ መውጣት ያለብህ። እግዚአብሔር አይገላግልም። አንተ ሆነህ መውጣት ያለብህ። እግዚአብሔር ቃየልን መጣና እንደዚህ አለው፣ ኃጢአት ልትነግስብህ በደጅ ናት፣ ሳትገዛ ተነስና ንገስባት አለ። What? ሳትገዛ፣ ኃጢአት ሳታጠፋ ተነስና ንገስባት። አንዳንድ ሰዎች አሁኑኑ ቁረጭ ይሄን ነገር፣ አሁኑኑ ግደል ይሄን ነገር ስትሉት በጣም ሰነፎች ስለሆኑ የጌታ ፍቃድ ይሁንና አንድ ቀን እግዚአብሔር ይገላግለኛል፣ ከዛ ምናምን እየዋሸው ቀጥላለሁ፣ እያስመሰልኩ ቀጥላለሁ። Excuse me፣ ኃጢአት በደጅ ናት፣ ተነስና ንገስባት አሁኑ። ዘፍጥረት 4 ላይ ሄዳችሁ አንብቡት። ዘፍጥረት 4 ቁጥር 5 መሰለኝ፣ 4:5 ላይ ቃየል ከዛ ቢነግስባት ኖሮ ሄዶ ወንድሙን አያርደውም ነበር፣ ሄዶ ወንድሙን አይገልም ነበር። እግዚአብሔር ሲናገር አንዳንዱን እርዳችንን ነው የምናስቀምጠው። ነገ የሚያርደንን፣ ነገ የሚሰዋንን እኮ ነው ቤት ቁጭ የምናደርገው ቤታችን። ኧረ አጥፋው፣ ኧረ አንሳው፣ ኧረ ጌታ አንድ ቀን፣ ከዛ አንድ ቀን ኪስህን፣ ንብረትህን፣ ትዳርህን፣ ልጆችህን፣ ዘመንህን፣ እምነትህን፣ ጸጋህን ምን ሆነ ላይቶልህ ይሄዳል። ከዛ ጌታ ወይ እንዴት ነው ይሄ ነገር ሆነብኝ? ጌታ እንደው እግዚአብሔር ወይ እያየክ ነው። አዎ፣ ጌታ እግዚአብሔር He's a God of will, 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 will። ምን ይሰጣል? ፍቃድ። እግዚአብሔር በፍቃድ እንድታመልከው፣ በፍቃድ እንድታገለግለው፣ በፍቃድ እንድትለይለት፣ በፍቃድ እንድትቀደስለት፣ በፍቃድ መልካምን እንድታደርግ፣ በፍቃድ እንድትከተለው ነው የሚፈልገው። He will not force you። ማንንም force አያደርግም እግዚአብሔር። ስለዚህ በክርስቶስ አንዴ ነፃ አውጥቶሃል። እንደ ቃሉ አምነህ መሄድ የአንተ ጉዳይ ነው። አልሄድም ካልክ ይሁን፣ ምርጫ ነው ያለው። በፊት ህይወትን ሞትን አስቀምጫለሁ። ብትፈቅድ ህይወት ይሆናል፣ ካልፈቀድክ ነው ሞትን መቀጠል ትችላለህ። I will not force you። ስለዚህ በመንፈስ ለማደግ የመንፈስን dose ጨምር። እድገታችን መታየት ግዴታ አለበት። ትላንትናም ዛሬም ነገም ተነገ ወዲያ same old, same old, same old, same old አይነት ህይወት የትም አይደርስም። የሚታይ የክርስቲያን እድገታችን መታየት አለበት። የሚገለጥ እምነት፣ የሚገለጥ ህይወት ነው ያለ። ስትገለጥ ጽድቅ እየተጠበቀብህ 20 ዓመት በቤተ ክርስቲያን፣ 20 ዓመት ቃሉን ሰምተህ፣ 10 ዓመት ቃሉን ሰምተህ ስትገለጥ አመፃ፣ ስትገለጥ ተንኮል፣ ስትገለጥ ማስመሰል፣ ስትገለጥ ዝሙት፣ ስትገለጥ ቂም ከሆነ woe to you። ማደግ አለብህ። ራስን ምን አይነት ለውጥ አመጣው? በእግዚአብሔር ፊት ቤት ውስጥ በመቆየት፣ ይሄን ያህል ጊዜ በመጸለይ፣ ይሄን ያህል ቃል ሰምቼ፣ ይሄን ያህል ምን ያህል ለውጥ አመጣው? ለምንድን ነው ለውጥ አላመጣው? ለምንድን ነው እድገት የማይታየው? መጠየቅ አለብህ፣ መትጋት አለብህ። ምክንያቱም መንፈሳዊ ህይወት ሁለተኛው part ኡ የእድገት ህይወት ነው። እድገት ከሌለ ሞተሃል። እድገት ከሌለ ችግር አለ። እድገት ከሌለ ከመንፈስ ቅዱስ ጋር መኖር ያጠራጥራል። ስለዚህ ራስህ እንደገና ንስሐ ገብተህ እንደገና ህይወትን መቀበል ይኖርብሃል። እድገት መታየት አለበት። በቃ I must grow፣ ካልሆነ ትሞታለህ። ለማደግ ደግሞ የሚያስፈልገውን ነገር መጨመር አለብህ። ቃሉን መጨመር። ዘርን ተክለህ፣ ተክልን ተክለህ ውሃ ካልሰጠ፣ ብርሃን ካላገኘ እንደማያድግ እንደሚሞት ሁሉ መንፈሳዊ ህይወታችንም ይሞታል፣ የማንንከባከበው ከሆነ፣ የማንጠብቀው ከሆነ። ስለዚህ መንፈሳዊ ህይወትን ጠብቅ፣ ዓይንን ጠብቅ፣ ጆሮን ጠብቅ፣ የምትናገረውን ጠብቅ። መንፈስን አትግደል። ሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ እንደዚህ ይላል። እድገት መታየት አለበት። የሉቃስ ወንጌል ምዕራፍ 2 ቁጥር 52፣ ኢየሱስም በጥበብና በቁመት በሞገስና፣ ኢየሱስም በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። ኢየሱስም፣ የሉቃስ ወንጌል ምዕራፍ 2:52፣ ኢየሱስም በጥበብና በቁመት፣ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። ለውጥ መታየት፣ እድገታችን መታየት ግዴታ አለበት። እኔ እውነቴን ነው የምልህ፣ እንኳን ብዙ ቀናት ብዙ ወራት ከጌታ ጋር ለጌታ ጊዜ ሰጥቼ ተቀምጬ አይደለም፣ 3 ቀን ጾም ጸሎት ሳደርግ በቃ የሆነ ሌላ ሌላ እኔ የማላውቀው ሌላ መሲ ነው የማገኘው ውስጤ። እኔ የማላውቀው ሌላ ማለት ነው። እውነቴን ነው የምልህ። የሆነ በቃ አይኔ ይበራል። የሆነ በቃ ሌላ ከፍታ level ጨምሬ እወጣለሁ። ክብር ለኢየሱስ ይሁን። ስለዚህ እድገት must ነው። ሐዋርያት ምዕራፍ 24 ቁጥር 16 ላይ እንደዚህ ይላል፣ ስለዚህም በእግዚአብሔርና በሰው ፊት ንጹሕ ሕሊና እንዲኖረኝ ሁል ጊዜ እጥራለሁ። ጳውሎስ ነው ይህንን ነገር የሚናገረው። በእግዚአብሔርና በሰው ፊት ንጹሕ ሕሊና እንዲኖረኝ እጥራለሁ። ቀጥሎ ያለው ቃል ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 21 ላይ እንደዚህ ይላል፣ ምክንያቱ ዓላማችን በጌታ ፊት ብቻ ሳይሆን በሰውም ፊት መልካም የሆነውን ነገር ማድረግ ነው። ክብር ለኢየሱስ ይሁን። እደግመዋለሁ። ምክንያቱም ዓላማችን ስንኖር ዓላማችን በጌታ ፊት ብቻ ሳይሆን በሰውም ፊት መልካም የሆነውን ነገር ማድረግ ነው። ለዚህም በእግዚአብሔርና በሰው ፊት ንጹሕ ሕሊና እንዲኖረኝ ሁል ጊዜ እጥራለሁ። ሁል ጊዜ እጥራለሁ። በእግዚአብሔር ፊት፣ በሰው ፊት፣ በእግዚአብሔር ፊት፣ በሰው ፊት።
አንድ ነገር ማለት እፈልጋለሁ። የተለመደ ነገር አለ ቤተ ክርስቲያን ውስጥ አንዳንድ ሰዎች ላይ የማየው ማለት ነው። እና እኔም ድሮ እሸወድ ነበረ። ይሄን ነገር ማለት ድሮ ይሸውደኝ ነበር። ፈራጅ እግዚአብሔር ነው። አንቺ ለምን ትፈርጃለሽ? እሱንማ ለጌታ ተይው። እኔና ጌታ እናውቃለን። ኧረ ጌታ ይፍረድ። ተይ ተይ ተይ፣ እሱን ጌታ ያውቃል። እኔና ጌታ እናውቃለን የሚል ቃላቶች የምንጠቀማቸው ነገሮች አሉ። እኛ እንኳን በኃጢአት ላይ አይደለምና በመላእክቶች ላይ እንፈርዳለን ይላል የእግዚአብሔር ቃል። ብዙ ጊዜ ሰዎች ይህንን ቋንቋ የሚጠቀሙት፣ እኔም ከዚህ በፊት የተጠቀምኩት፣ ለማውቀው ቃል ባለመታዘዝ ያለፍኩት ሰዎች በሚመሰክሩብኝ ነገር ነው ይህንን ነገር የምጠቀመው። ብዙ ጊዜ ራስን ለመደበቅ፣ ላለመሸነፍ፣ ራስን ከተጠያቂነት ለማውጣት የምንጠቀማቸው ቃላቶች ናቸው እነዚህ። እግዚአብሔር ይፈርዳል። ፈራጅ እግዚአብሔር ነው። ተይ እንጂ ተይ ተይ፣ እሱን ጌታ ያውቃል። እሱን ጌታ ያውቃል። ራሱ ሰውየው ይህንን ሲል በውስጥ አዋቂነት ያደረገው ነገር አለ። ስጋ የሆነ ነገር አድርጓል። እንደዚህ ካለ እሱን ለጌታ ተይ ምናምን ካለ የሆነ ነገር አንተ ይዘው ሲዋሽ ይዞ ሲያስመስል ይዞ ይቅር ሳይል ይዞ ለምን እንዲህ ትላለህ? ቃሉ ምን ይላል ካልከው እሱን ተው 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 ተው፣ ስለ ሃይማኖት ወይ ደግሞ ስለ እግዚአብሔር ቃል አትንገረኝ፣ ስብከት አያስፈልገኝም ካለ ራሱን ለማስመለጥ፣ ከኃላፊነት ራሱን ለማውጣት፣ ተጠያቂ ላለመሆን፣ የተላለፈው የእግዚአብሔር ሀሳብ እንዳለ የሚኮንነው እንዳለ ስለሚያውቅ ነው እንደዛ የሚልክ። ራሱን ለመደበቅ ነው፣ ከነገሩ ለመሸሽ ነው እንደዛ ራሱን የሚያደርገው እንጂ በእውነት የእግዚአብሔርን ቃል የሚከተል የእግዚአብሔርን ፍቃድ የሚያደርግ ሰው እንደዛ አይልህም። እኔ ከዚህ በፊት አደርገው ነበር፣ በተለያየ መንገድ ከዚህ በፊት አደርገው ነበር። ከዛ ጌታ እንደዚህ አለኝ፣ እስከ መቼ ነው ከራስሽ የምትሸሺው አለኝ። አሁን አንዳንድ ሰዎች like ሰው ተጣልተው ልታስታርቅ ሽምግልና ስትቀመጥ አንደኛው እምቢ ይላል። በጣም ምን ለማለት እንደፈለኩኝ ይገባቸዋል። አንደኛው በጣም አምርሮ እምቢ ይላል፣ ዘራፍ ምናምን ይላል። ክርስቲያን ሆኖ ማለት ክርስቲያንም ሆነ አልሆነ ግን አሁን እኔ ስለ አማኙ ነው የማወራው። ከዛ እንዴ የእግዚአብሔር ቃል እኮ ይቅር ተባበሉ ይላል። እናንተ ክርስቲያን አይደላችሁ ምናምን አይደለም ወንድሜ፣ አንተ ክርስቲያን አይደለ እንዴ እንደዚህ ታደርጋለህ ምናምን ስትል no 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 no፣ ተው ተው፣ እሱ ስለ እግዚአብሔር ቃል አታውራኝ፣ ተው በቃ እሱ አይመለከት፣ እሱ በእኔና በእግዚአብሔር መካከል ነው፣ በእኔና በእግዚአብሔር መካከል ነው። አንተ ይሄ ነገር ተው በቃ ማውራት አልፈልግም ይላል። ምን እንደሆነ ታውቃለህ? ውስጡ ቁጣ create ያደረገው የተላለፈው የእግዚአብሔር ፍቃድ ነው። ውስጡ ስለሚያውቅ ቁጣን ያመጣበት እንጂ አንተ አይደለም። አትስበከኝ ካለ የምትነግረው ቃል እውነት ሆኖ አለመታዘዙን እያወቀ ራሱ ሕሊናው እየፈረደበት ስለሆነ ነው የሚቆጣው። ሕሊናው የማይፈርድበትማ ያልተላለፈ ሰውማ ምን ይልሃል? ታረቅ ስትለው ይቅር በል ስትለው አዎ እውነትህን ነው ቃሉ ይላል። ይከብዳል ግን ነው ይከብዳል። ጸልይልኝ፣ እሺ ጸልይልኝ፣ አውቃለሁ ይሄ በቃ ይቅር ካላላችሁ ይቅር አትባልም ስለሚል ቃሉ ትክክል ነው። ስለዚህ ይቅር ማለት እፈልጋለሁ፣ ግን በጣም ስለተጎዳው ልቤ ስለተጎዳ ጌታ እንዲፈውሰኝ እግዚአብሔር እንዲረዳኝ ጸልይልኝ። ይኸው ይቅር እላለሁ ዛሬ በቃ ትቻለሁ። ከዚህ መንገድ ሁለተኛ ነገር እንዳላስታውስ ጸልይልኝ። ይኸው በቃ ምክንያቱም ፀሐይ አትግባ ስለሚል ፈጥናችሁ ይቅር ተባባሉ ስለሚል በቃ እኔ እግዚአብሔር ይቅር እንዲለኝ ስለምፈልግ ይቅር ብያለሁ። በደሉን አልቆጥርም። ዛሬ በኋላ ከዚህ በኋላ ይህንን ነገር ማሰብ ማሰላሰል አልፈልግም። እዚህ ጸልይልኝ እባክህ ምናምን ብሎ ከአንተ ጋር ያወራል እንጂ ቶ ቶ ቶ ቶ ቶ ስለ እሱ አንተን አይመለከትም። እሱን ቶ ስብከት ቶ እኔና እግዚአብሔር እናውቀዋለን ካለ ውስጡ ቁጣ፣ ንዴት የመጣበት reason እራሱ ያለመታዘዝ ውስጡ ያለው እንዳልታዘዘ ስለሚያውቅ እንደተላለፈ ስለሚያውቅ ሕሊናው እየፈረደበት ነው ውስጡ የተናደደው በራሱ ጥፋት ማለት ነው። ለአንተ እንደዛ ላይልክ ይችላል፣ ግን እንደዛ react የሚያደርገው የራሱ ውስጡ ያለው ነገር እያሳዘኑ ነው፣ በራሱ ላይ ተናዶ ነው። You see? ስለዚህ እግዚአብሔር ይፈርዳል፣ እግዚአብሔር ያውቃል። እሱን ተይ፣ ለእግዚአብሔር እንተው እሱን እኔ በቃ አትፍረጅብኝ እንደዚህ ምናምን ውሸት ነው። የእግዚአብሔር ፍቃድ እንደተላለፍክ ሲነገር ያለ አማራጭ መከላከያ አታቅርብ። ፍርድ ቤት አይደለም ያለው። ፍርድ ቤትም እንኳን መከላከያ የምታቀርበው አልሆነ የሆነብኝ ነገር ትክክል አይደለም ብለህ ለምታውቀው ነገር ብቻ ነው ዳኛው የሚቀበል። At the end of the day ዳኛውንም በመዋሸት ጉባኤውን በማንቀራጠት ፍርዱ ይብስብሃል። መከራህን ነው የምታስረዝመው። ስለዚህ የምታውቀው እውነት ካልተገዛህለት፣ አቅም ካጣ፣ ጸልዩልኝ አቅም እንዲኖረኝ፣ እሺ ያደርጋለሁ። ይኸው ካሁን በኋላ እንድቀጥል በዚህ ማንነት ጸልዩልኝ ነው እንጂ የሚባለው no, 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 no፣ አትፍረጅብኝ። እሱ የአንቺ ቦታ አይደለም፣ የአንቺ ስራ አይደለም፣ እግዚአብሔር ነው የሚፈርደው። እሱን ለእግዚአብሔር እንተው ነው። ቅጣትህን እያበዛው ነው ያለው በራስህ ላይ፣ ፍርድህን በራስህ ላይ እያበዛው ነው ያለው። ስለዚህ እንደዚህ አይነት ሰዎች መስተካከል አለብን። ምክንያቱም ዓላማችን በጌታ ፊት ብቻ ሳይሆን አለ። ለዛ ነው እሱን እግዚአብሔር ያውቃል፣ እግዚአብሔር ልብን ያያል ሰው ምናምን እና እግዚአብሔር ልቤን ያውቃል። ግን እግዚአብሔር ልቤን ያውቃል እያለ ስራችን ሌላ። አሁን ለምሳሌ አንድ ባል ሚስቱ ላይ ቢያመነዝር እንበል እንግዲህ እና ሚስቱ ያዘችው፣ እንዴት በእኔ ላይ ትዞመታለህ ስትለው፣ አንተ እኮ ኃጢአት ሰርተሃል፣ ይሄ እኮ ወደ እግዚአብሔር ቁጣ ወደ እርግማን ነው የሚወስደው የምትለው፣ ተይ ተይ ተይ፣ እሱን እግዚአብሔር ያውቃል። እኔን ምን አስቤ እንዳደረግኩ እኔ ነኝ የማውቀው። እግዚአብሔር ልቤን ያውቃል። ስለዚህ ተይ በእኔ ላይ አትፍረጂ። የፍርድ ቃል በእኔ ላይ መናገር አይገባሽም። እግዚአብሔር ልቤን ያውቃል። በቃ ልቤን ያውቃል። እኔና ጌታ እንወጣዋለን ቢል ምንድን ነው የምትሉት? መሸሽ አይባልም። ብዙ ሰዎች እንዲህ እንሸሻለን። መሸሽ ማለት ከኃላፊነት መጉደል ማለት፣ ራስን ለማጉደል፣ ተጠያቂ እንዳንሆን ራሳችንን ማሸሽ ማለት አለመጠየቅ ማለት አይደለም። እንደውም ቅጣታችንን፣ ልብ ድንዳኔያችንን ጭምር፣ ውሸታችን ጭምር ሌላ ዋጋ ያስከፍላል። ስለዚህ መውረድ በትህትና፣ ምክንያቱም የእኛ ህይወት የሚታይ ነው። እግዚአብሔር ያውቃል ብለን የምንሄደው የለንም። በእግዚአብሔር ፊትም አለ ጳውሎስ፣ በሰው ፊትም፣ ምክንያቱም ዓላማችን በጌታ ፊት ብቻ ሳይሆን በሰው በእግዚአብሔር ፊትም መልካም የሆነውን ነገር በማድረግ ነው። ክብር ለኢየሱስ። በመንፈሳዊ ህይወታችን ለማደግ እንድናድግ የሚጠቅሙ ነገሮች ምንድን ናቸው? እንድናድግ አንደኛው መታዘዝ ነው። Honestly ከራሳችን ጋር ህይወታችን በእግዚአብሔር ፊት ብቻ ሳይሆን በሰው ፊትም ሲገለጥ አንድ አይነት መሆን እንዳለበት ተነጋግረናል። ክብር ለኢየሱስ ይሁን። በየትኛውም condition ውስጥ ብትሆን ማመስገንን ተለማመድ። አሜን። ማመስገንን፣ እግዚአብሔርን ማመስገን፣ እግዚአብሔርን ማክበር። ክብር ለኢየሱስ ይሁን። አሜን። ምስጋናን ተለማመድ፣ አምልኮን ተለማመድ። In all season በቤት ውስጥ ሁል ጊዜ መዝሙር ይከፈት። አሜን። በቃ ዝም ብለህ መዝሙር ስማ። ቴሌቪዥን ካለ መዝሙር፣ ስልክ ካለ መዝሙር፣ በቃ በምትችለው መዝሙር ዝም ብለህ መዝሙር ስማ። የምትሰማው መዝሙር ራሱ መንፈስ ስለሆነ መንፈሳዊ እሳትን ያቀጣጥለዋል። እንድትበቃ ጌታን እንድትፈልግ ያደርጋል። ቃሉን ደጋግመህ አስበው። በፍሪጅ ላይ ጻፈው፣ በኩሽና ውስጥ ካለ ጻፈው፣ በመኝታ ቤት ከቻልክ ጻፈው፣ በምታየው ቦታ ላይ ሁሉ ቃሉን ጻፈው። አይምሮን እንዲወርስ አድርገው። በአይምሮ ላይ የሚቀር ትዝታ ይሁን ቃል። አይምሮ ላይ ትዝታ ለመተው፣ አይምሮ ላይ ትዝታ ለመቅረጽ ትጋ። አንድ ሲደመር አንድ ስንት ነው ብሎ ቢጠይቁ ማንም ሰው መመለስ እንደሚችል ልክ እንደዛ በ mind ላይ የእግዚአብሔር ቃል እንዲቀረጽ የምትችለውን ሁሉ አድርግ። አምልክ። አምልኮ ትልቁ ለመንፈሳዊ ህይወታችን እድገት ትልቁ ሚና የሚጫወት ነው። ማመስገን in all season። እግዚአብሔር በአንተ ህይወት በአንተ የሚሆነው ነገር፣ አንተ በእግዚአብሔር መታመን የምትሄድ ከሆነ በአንተ ለሚሆነው ነገር እግዚአብሔር ያውቃል። ስለዚህ ነገር ሁሉ ለበጎ ነው የሚል ማንነት በአንተ ውስጥ ይኖር። እግዚአብሔር አዋቂ ነው። እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንደሚደረግላቸው እናውቃለን የሚለው ቃል ውስጥ ይቀረጽ። በቃ even though when I don't understand፣ የምሰማው የማየው የሚሆነው ነገር ባይገባኝም መልስ ባይኖረኝም still ግን አምላኬ መልካም ነው። ጌታዬ መልካም ነው። አንዳንዴ ሞኙን ልጁን ለምታውቀው ነገር እንደማታውቅ ሆነ አምልከው ጌታ። የምታየው ነገር እንደማያይ ሆነ ዝም ብለህ ጌታን አምልክ። የምሰማው ነገር እንዳልሰማ ሆነ አንዳንዴ on purpose ደንቆሮ ሁን ለነገሮች፣ on purpose ደንቆሮ።
እያየ እየሰማ እንዳልሰማ ደንቆሮ ሁን አምልክ። ለሌሎች ነገር፣ ለሁኔታ፣ በዙሪያ ላለው ለዓለማዊ ነገር፣ ለስጋ ሀሳብ፣ ከመንፈስ ለሚያወጣው ነገር ደንቆሮ ለመሆን ወስን። አይነ ስውር ለመሆን on purpose just reject። ለምሳሌ እኔ ጎዳና ላይ ስሰብክ እንደዚህ ይሆናል። እየሰበኩ እያለሁ gay lesbian ኖች ምናምን ይመጡና በ group ሙዚቃ እንደዚህ ምናምን ይዘው መጥተው ይጨፍራሉ እና ራቁታቸውን ናቸው እና የሚያደርጉት ነገር ምናምን ዴቪድ ሊዮን ሲያገለግል አላያችሁትም? ሴቶች ምናምን መጥተው ራቁታቸውን እሱ ላይ በቃ የማያደርጉት ነገር የለም እና ይመጣሉ። እኔ ጋርም እየሰበኩ እያለሁ እንደዛ ምናምን እና እኔ እየሰበኩኝ ነው ያለው። አሁን ያ ቁጣ ሌላ ሌላ ነገር ውስጥ የሚከተል፣ እኔ ግን I will keep on preaching፣ እንዳላየው ነው የምሆን። እና ብለው ብለው ደንሰው ራቁታቸውን የሚያደርጉ ነገር ምናምን እዛ ፊት ለፊት ቆመው ይሳሳማሉ ምናምን ብዙ ነገር ያደርጋሉ ማለት ነው lesbian ኖች፣ gay ዎች ነው። እኔ ግን እንደሌሉ እየቆጠርኩ ዝም ብዬ እሰብካለሁ። ከዛ ከአቅማቸው በላይ ስለሚሆን ጥለውኝ ይሄዳሉ። አንዳንዴ እያለ ደንቆሮ መሆን አለብህ፣ እየሰማ እያየ እንደማያይ አይነ ስውር መሆን አለብህ ለዓለም ነገር on purpose ማለት ነው። ምንም ነገር ከምስጋና አያጎለኝም፣ ምንም ነገር ከአምልኮ አያጎለኝም፣ ምንም ነገር የሚል መወሰን አለብህ። ክብር ለኢየሱስ ይሁን። መዝሙረ ዳዊት ምዕራፍ 8 ቁጥር 2 ላይ እንደዚህ ይላል፣ ከልጆችና ጡት ከሚጠቡት ሕፃናት አፍ ምስጋናን አዘጋጀ፣ ከጠላት የተነሳ ባላንጣንና ቂመኛን ጸጥ ታሰኛለህ ይላል። You see፣ ከልጆችና ጡት ከሚጠቡ ሕፃናት አፍ ምስጋናን አዘጋጀ፣ ከጠላት የተነሳ ባላንጣንና ቂመኛን ጸጥ ታሰኛለህ። ምን ለማለት ፈልጎ ነው? አንዳንዴ የሚነሳውን ወጀብ even በአንተ ውስጥ አይምሮ ውስጥ ምናምን የሚነሳው በቤት የሚነሳው አምልኮ ስትጀምር ጸጥ ታሰኘዋለህ። በተለያየ ነገር ሊወስድ የሚፈልገውን በአንተ ላይ የሚነሳውን በአምልኮ ጸጥ ታሰኛለህ። Atmosphere ትቀይራለህ። Atmosphere አንደኛው ትልቁ ነገር ነው። እንትን አምልኮ አንደኛው ትልቁ ትልቁ weapon ነው atmosphere ን ለመቀየር። ክብር ለኢየሱስ ይሁን። ስለዚህ በጣም የሚገርማችሁ ነገር እግዚአብሔርን ማመስገን አምልኮን ስንለማመድ ኃይላችን ይታደሳል፣ ጉልበታችን ይታደሳል፣ ከፍታ ትጨምራለህ፣ ጠላትን ምርኮ ትበዘብዛለህ በአምልኮ። ውድቀትን የሚፈልጉ፣ መጥፋትን የሚፈልጉ፣ ለቅሶን የሚፈልጉ የምታሳፍረው በአምልኮ ነው። በጣም የሚገርማችሁ ነገር ይሄ ቃል ማቴዎስ ወንጌል 21:16 ላይ ተደግሞ እናየዋለን። እና ጌታ ኢየሱስ ወደ ኢየሩሳሌም ሲሄድ ትዝ የሚላችሁ ከሆነ ብዙ ሰዎች ወጥተው ተቀበሉት ይላል። በአህያ ላይ ቁጭ ብሎ የዘንባባ ዝንጣሌ አንጥፈው ልብሶቻቸውን ደቀ መዛሙርቱ አንጥፈው ሊቀበሉት ወጡ ይላል። እና ይጮሁ ነበር። ከዛ መካከል ሕፃናት ይጮሁ ነበረ በጣም ይላል። እና ሰውም ይጮሃል። ሕፃናት በጣም ኢየሱስን ለመቀበል በጣም ስለ ኢየሱስ እየተናገሩ እያጨበጨቡ እየዘመሩ ሕፃናት ይጮሁ ነበር። በጣም extremely ማለት ነው። እና ፈሪሳውያን ምን አደረጉ? ደስ አላላቸው። ለምን ዝም አታሰኛቸውም? እነዚህ የሚጮሁትን ሕፃናቱ ሲጮሁ አየ፣ ለምን ዝም አታሰኛቸውም እያሉ ጌታ ኢየሱስን ይጠይቁት ነበር። ማቴዎስ ወንጌል 21:16 ላይ እሱም እነዚህ ሕፃናት የሚሉትን ትሰማላችሁን አለ። እነርሱም እነዚህ ሕፃናት የሚሉትን ትሰማለህን አሉት ይላል ጌታ ኢየሱስን። ኢየሱስም አዎን እሰማለሁ፣ እንዲህ የሚለውን ከቶ አላነበባችሁምን? ከልጆችና ጡት ከሚጠቡ ሕፃናት አፍ ምስጋናን አዘጋጀ። You see፣ ተቃዋሚዎችን ድል የምታደርግበት በሁኔታ በችግር ባለሆነ condition ላይ ሆነ ማመስገን ስትለማመድ። ሕፃናት ምን ማለት ነው? በባህሪ ልጅ መሆን፣ the kingdom of God ሚስጥር ጌታ ሆይ ከታላላቆች ደብቀህ አለ ጌታ ኢየሱስ ለታናናሾች ስለገለጥክ አመሰግናለሁ ይላል። እንደ ሕፃን ማሰብ ይኖርብናል። በቃ I will still worship God፣ እግዚአብሔርን still worship አደርገዋለሁ በምንም አይነት ነገር ውስጥ። እኔ በቃ የእግዚአብሔር መንግስት ለልጆች ነው። የእግዚአብሔር መንግስት ከታላላቆች ተደብቃ የእግዚአብሔር መንግስት ሚስጥር ይህንን ሚስጥር አባቶ ያለ ከታላላቆች ደብቀህ ለታናናሾች ስለገለጥክ አመሰግናለሁ። You see፣ የመንግስቱ ሚስጥር የገባው ልጅ In all season በየትኛውም ሁኔታ ከአምልኮ ከምስጋና አይጎልም። ስለዚህ ለመንፈስ እድገት፣ ለመንፈሳዊ ህይወት እድገት አምልኮ መለማመድ፣ አምልኮ ማብዛት በጣም አስፈላጊ ነው። በጣም important ነው። አምስተኛና መጨረሻ በእድገታችን እየጨመርን እንድንሄድ፣ እለት ዕለት እንድናድግ የሚያደርገን ከተነጋገርነው መካከል አንደኛው የእግዚአብሔር ቃል ሲናገር ጴጥሮስ ምዕራፍ 2፣ ሁለተኛ ጴጥሮስ ቁጥር 3:18 ላይ እንደዚህ ይላል። ማደጌ ግድ ነው ተባብላል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18፣ ነገር ግን በጌታችንና በአዳኛችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። Listen፣ ነገር ግን በጌታችንና በአዳኛችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ስለዚህ አንደኛው የሚያሳድገን እውቀት ነው። በእግዚአብሔር እውቀት which is በእግዚአብሔር ቃል መሞላት በጣም አስፈላጊ ነው። ደጋግሞ ማሰብ መማር በጣም አስፈላጊ ነው። እለት ዕለት ለማደግ የምትፈልግ ከሆነ። ስለዚህ በጸጋው ማደግ በጣም አስፈላጊ ነው። ነገር ግን አለ በጌታችን በአዳኛችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ክብር ለኢየሱስ ይሁን። ቀጥሎ ለእርሱ አሁንም ለዘላለምን ክብር ይሁን ይላል። እግዚአብሔር አሁንም ነገም ተነገ ወዲያ all the time በህይወት ሊከብር የሚችለው በእድገት ልክ ነው። ክብር ለኢየሱስ ይሁን። እግዚአብሔርን ልታከብረው፣ እግዚአብሔርን ልትገልጠው፣ እግዚአብሔር በአንተ ህይወት ሊገለጥ የሚችለው በእድገት ልክ ነው። ስለዚህ ዛሬ ለማደግ መወሰን አለብን። ማደግ እፈልጋለሁ። በቃ በቃሉ ማደግ እፈልጋለሁ። ለመማር፣ በቃሉ ለመታጠቅ ጊዜ ሰሚት አደርጋለሁ። ጊዜ ለብቻ ለስራ ጊዜ እንደማወጣ፣ ለልጆቼ ጊዜ እንደማወጣ፣ ለሌሎች ነገር ጊዜ እንደማወጣ the most important things በህይወቴ ለሆነው ለእግዚአብሔር ቃል፣ ለጸሎት ለብቻ alarm እሞላለሁ። ለብቻ ለቃል ጊዜ፣ ለብቻ ለጸሎት ጊዜ፣ ለብቻ የጾም ጸሎት ጊዜ የማይቋረጥ በሳምንት አንድ ቀን የሚሆን፣ በሳምንት ሁለት ቀን የሚሆን ዋጋ ከፍላለሁ። ለምን? ሌሎች የምታደርጋቸው በዚህ ላይ የተመሰረተ ካልሆነ ኪሳራ ስለሆነ ማለት ነው። ስለዚህ ዋጋ ከፍላለሁ። ለዛ ነው ምሳሌ 4:20 እና 23 ላይ እንደዚህ ይላል፣ ልጄ ሆይ የምነግርህን ነገር አስተውል፣ ቃሌንም በጥንቃቄ አድምጥ። ክብር ለኢየሱስ ይሁን። ልጄ ሆይ፣ የእግዚአብሔር ልጅ መሆንን መገለጫ መንገዱ ቃሉን መስማት በጥንቃቄ መያዝ ነው። ስለዚህ ለቃሉ ቅድሚያ ስጥ። ይሄ ማንነት መገለጫ ስለሆነ ማለት ነው። ክብር ለኢየሱስ ይሁን። ልጄ ሆይ የምነግርህን አስተውል፣ ቃሌንም በጥንቃቄ አድምጥ፣ ከእይታ አታርቀው፣ በልብም ጠብቀው። ጊዜና ሰዓት ወስደን የእግዚአብሔርን ነገር የምናስቀድም ከሆነ በልባችን የሚከብደው፣ በልባችን የሚሞላ የእግዚአብሔር ቃል ነው። በልባችን የሚከብደው፣ በልባችን የሚልቀው የእግዚአብሔር መንፈስ ነው። ከዚህ የተነሳ ምን ይሆንልሃል? ሰላም ይበዛልሃል። ቃሉ በውስጥ ስለተሞላ፣ በመንፈሱ ስላለ ከዚህ የተነሳ ሰላም ይበዛልሃል፣ እረፍት ይበዛልሃል፣ ደስታ ይበዛልሃል። አትዋዥቅም። ቀንና ሌሊት እዚህ ጋር እንደዚህ ምናምን፣ አንድ ቀን ደስተኛ፣ ሌላ ቀን miserable፣ አንድ ቀን some days happy another days miserable፣ ሌላ ቀን አንድ ቀን ከፍ ሌላ ቀን መውረድ አትሆንም። ለምን? ሚዛን የተስተካከለ ይሆናል። Why? Because በእግዚአብሔር ቃል ተሞልተሃል። In all season rejoice የማድረግ ability ታገኛለህ። In all season የማመን አቅም ታገኛለህ። የመሄድ አቅም ታገኛለህ። የመስራት አቅም ታገኛለህ። ጥበብን ታገኛለህ። እውቀትን ታገኛለህ። ልጄ ሆይ የምነግርህን አስተውል፣ ቃሌንም በጥንቃቄ አድምጥ። ከእይታ አታርቀው። የእግዚአብሔርን ቃል ከእይታ ካላረቀው ሌላ የምታየው ነገር አይወስድህም። የእግዚአብሔር ቃል ከመስማት ካላራቀው ሌላ የምትሰማው ነገር አንተን አይጥልህም። በልብ ጠብቃል። የሚዘራ መጀመሪያ ላይ ስንነሳ ተናግረናል። ይሄንን የተዘራው ዘር የሚዘራብህን ቃል በልብ ከጠበቀው ሌላ ነገር ልብን ሊሰብር አይችልም። ልታዝን ትችላለህ ብያለሁ። ማዘንና ልብ መሰበር ሌላ ነው። ሀዘን emotion ነው። ልብ መሰበር መሰበር ነው። There's a difference። ልብ መሰበር ከመንፈስ ቅዱስ ህብረት ላለመኖር ነው የሚመጣው። ማዘን ይመጣል። ለምን? አጽናኙ መንፈስ ይላል። Even though ብትሰበርም በእግዚአብሔር መንፈስ የምትታመን ከሆነ እሱ ልባቸው ለተሰበረ ቅርብ ነው ይላል። አንተ በቃሉ ካለ ልባቸው ለተሰበረ ቅርብ፣ even ብትሰበርም ቅርብህ ነው እሱ ሊጠግን ማለት ነው።
ክብር ለኢየሱስ ይሁን። ለሚያገኘው ህይወት አለ፣ ለመላው የሰው አካል ጤንነት ነው አለ። የእግዚአብሔርን ቃል ለሚያገኝ ህይወት ነው። አሜን። ቃሉን የሚይዝ ህይወት ነው የያዘው። ከዛ ለመላው ሰውነቱ ጤንነት ነው። ቀጥሎ በበሽታ አሁን እንዲህ እዛ ምናምን በቃ በሽታ ይዘኛል፣ እንትን ይዘኛል፣ እንትን ይዘኛል እያልክ ግራ አትጋባም። ለምን? ቃል ይዘሃላ። ጤንነቱ ነው ቃል ለአጥንቱ ጤንነት ነው፣ ለብልቱ ጤንነት ነው፣ ለአካሉ ጤንነት፣ ለአእምሮ ጤንነት ነው፣ ለመንፈሱ ጤንነት ነው፣ ለቤቱ ጤንነት፣ ለሁሉ ነገር ጤንነት ነው ይላል። ጤንነቱ ጤንነት አለኝ። ለምን? ቃል ይዣለሁ። በኢየሱስም ጤንነት አለኝ። በእኔ ላይ በሽታ አይሰራም። ጤና ቢስ አይደለሁም። እኔ ጤና አለኝ፣ ቃል ይዣለሁ። ሰላሜ የተጠበቀ ነው። እረፍቴ የተጠበቀ ነው። ደስታዬ የተጠበቀ ነው። ጤና የተጠበቀ ነው። ለመላው ሰውነቱ ጤንነት ነው። ያስከው የእግዚአብሔር ቃል መድኃኒት ነው። አትታመምም። ብትታመምም እንኳን የሚፈውስ የሚያድን መድኃኒት አንተ ውስጥ አለ። መናገር ስትጀምር፣ ማየት ስትጀምር፣ መጠቀም ስትጀምር ነፃ ትወጣለህ። ለመላው ሰውነት ብዙዎቻችን የታመምነው ታመንም በበሽታ የቀረነው ከቃሉ ይልቅ የያዘን በሽታ ስለሆነ፣ ከቃሉ ይልቅ ትኩረት የሰጠነው ለበሽታ ነው። ከቃሉ ይልቅ ትኩረት የሰጠነው በዙሪያችን ላለው ነገር ነው። That's it. ቃል ይዣለሁ፣ ቃል ይዣለሁ። ለመላው ሰውነቱ ጤንነት ነው ብሏል። የእግዚአብሔር ቃል አይዋሽም። ከሁሉ በላይ ልብህን አጥብቀህ አጥብቀህ ያዝ፣ የሕይወት ምንጭ ነውና ይላል። ቀጥሎ የሚረባህን፣ የሚያስፈልግን፣ የማትፈልገውን፣ የሚመጥንና የማይመጥንን ለይተህ ታውቃለህ። እግዚአብሔር ቃል ይሄ የመንግስቱ ሚስጥር ትምህርት ነው። ክብር ለኢየሱስ ይሁን።